ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ ዜናዎችን እናቀርብላችኋለን። አንጋፋው ድምፃዊ ነዋይ ደበበ የለዛ ሽልማት የህይወት ዘመን ተሸላሚ ሆነ። 13ኛው የለዛ ሽልማት ስነ ስርዓት በሂልተን ሆቴል ባሳለፍነው ሳምንት ሲካሄድ ነበረ። በዚህ የሽልማት ስነ ስርዓት ላይ አንጋፋው ድምፃዊ ነዋይ ደበበ የለዛ ሽልማት የህይወት ዘመን ተሸላሚ ሆኗል። ድምፃዊ ወንደሰን መኮንን በመድረክ ስሙ ወንዲማክ በይፋዊ የማህበራዊ ትስስር ገጹ እንዳለው ከሆነ በአዲስ አልበም መምጣቱን ገልጿል። ወንዲማክ ፈጣሪ ፈቅዶ እነሆ በአዲስ አልበም መጥተናል፣ በቅርብ ቀን ይጠብቁ ብሎ ቢገልጽም መች አዲስ አልበም እንደሚያወጣ በግልጽ አልተናገረም። ድምፃዊ ከዚህ ቀደም በስራዎቹ ሺ 80፣ ታገቢኛለሽ ወይ፣ አባይ ዳማ፣ ገዳይ ጨምሮ በተለያዩ ነጠላ ዜማዎች ተወዳጅነትን አግኝቷል። መረጃው የኤፍኤም አዲስ 97.1 ነው። ውድነህ ክፍሌ የክብር እንግዳ የሆነበት አንጋፋው የኪነ ጥበብ ምሽት የፊታችን ሮብ ይካሄዳል። በአዲስ አበባ ዩኒቨርሲቲ ባህልና ማዕከል የሚዘጋጀው የኪነ ጥበብ መርሃ ግብር ሮብ ግንቦት 21 2016 ዓ.ም ይካሄዳል። በዕለቱ ጸሐፊ ተውኔት ውድነህ ክፍሌ የአንድ ግጥም የአንድ ወግ የክብር እንግዳ ሆኖ ይገኛል። እንዲሁም ግጥሞች፣ ወግ፣ ሙዚቃና የተለያዩ የጥበብ ስራዎች ይገኙበታል። ውድ ታዳሚዎቻችን በባህልና ማዕከል አዳራሽ ከቀኑ 11 ሰዓት ከ30 ጀምሮ ይጠብቁን ብለዋል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።